ርዕሰ ሊቃነ ጳጳሳት ሌዮ 14ኛ የጥቅምት ወር መርሃ ግብር ይፋ መደረጉ ተገለጸ። የርዕሰ ሊቃነ ጳጳሳት ሌዮ 14ኛ በኢዮቤልዩ ዓመት ልዩ ልዩ ታዳሚዎች የሚሳተፉበት የመስከረምና የጥቅምት ወር መርሃ ግብር ይፋ መደረጉ ተገልጿል። የርዕሰ ሊቃነ ጳጳሳት ሌዮ 14ኛ በቅዱስ ጴጥሮስ አደባባይ በሚመሩት መስዋዕተ ቅዳሴ ስነ ስርዓት ላይ የቬንዙዌላው የድሆች ዶክተር ብፁዕ ሆሴ ግሪጎሪዮ ሄርናንዴዝን ጨምሮ የሰባት ብፁዓን ቅድስና የሚታወጅ መሆኑ ተጠቁሟል። በወሩ መገባደጃ ላይ ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ለጳጳሳዊ ዩኒቨርሲቲ ተማሪዎች የሚቀርበውን መስዋዕተ ቅዳሴ እንደሚመሩ ታውቋል። በመጪዎቹ መስከረምና ጥቅምት ወራት ውስጥ በቅዱስ ጴጥሮስ አደባባይ በርካታ መንፈሳዊ ስነ ስርዓቶች እንደሚፈጸሙ የተገለጸ ሲሆን፣ ቅዱስነታቸው መስከረም 25 2018 ዓ.ም የሚስዮናውያንና የስደተኞች ኢዮቤልዩ በዓል መስዋዕተ ቅዳሴን እንደሚያሳርጉ ታውቋል። እሁድ ጥቅምት 2 2018 ዓ.ም ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ለእመቤታችን ቅድስት ድንግል ማርያም መንፈሳዊ ማህበራት የተዘጋጀውን የኢዮቤልዩ በዓል መስዋዕተ ቅዳሴን የሚመሩ ሲሆን፣ ከአንድ ሳምንት በኋላ ማለትም ጥቅምት 9 2018 ዓ.ም በሚከበረው የተልእኮ ቀን እሁድ ለሰባት ብፁዓን የቅድስና ማዕረግ እንደሚሰጡ ታውቋል። ከነዚህም መካከል እንደ ጎርጎሮሳውያኑ በ1915 ዓ.ም በተካሄደው የዘር ማጥፋት ወንጀል የተገደሉት አርሜኒያዊ የማርዲን ሰማዕት ሊቀ ጳጳስ አቡነ ኢግናጤዎስ ቹክራላ ይገኙበታል። ጃፓኖች በፓፑዋ ኒው ጊኒ ውስጥ የክርስትና እምነት እንዳይሰብኩ ቢከለከሉም የትምህርተ ክርስቶስ መምህርነቱን በመቀጠል እንደ ጎርጎሮሳውያኑ በ1945 ዓ.ም በሰማዕትነት ያረፈው የብፁዕ ፒተር ቶሮቶ ቅድስና የሚታወጅ ሲሆን፣ ብፁዕ ፒተር የፓፑዋ ኒው ጊኒ የመጀመሪያው ቅዱስ እንደሚሆን ታውቋል። ቅዱስነታቸው ጥቅምት 16 ቀን 2018 ዓ.ም በሀገረ ስብከት፣ በዓለም አቀፍና በሀገር አቀፍ ደረጃ ለሚያገለግሉ ከሐዋርያዊ ምክር ቤቶችና ኢኮኖሚ ምክር ቤቶች የተውጣጡ የሲኖዶስ ቡድኖች የሚሳተፉበትን የኢዮቤልዩ በዓል መስዋዕተ ቅዳሴን በቅዱስ ጴጥሮስ አደባባይ የሚመሩ ሲሆን፣ በመጨረሻም ሰኞ ጥቅምት 17 2018 ዓ.ም ከሰዓት በኋላ በቅዱስ ጴጥሮስ ባዚሊካ ውስጥ በጳጳሳዊ ዩኒቨርሲቲዎች ተማሪዎች ለትምህርት ዘመን መጀመሪያ የሚቀርብ መስዋዕተ ቅዳሴን እንደሚመሩ ታውቋል። መረጃው የቫቲካን ዜና አገልግሎት ነው።